ሳምንቱ ምርጥ ሙዚቃ ተለቀቀ። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶ አቆመች፣ ድግስንም አዘጋጀች እንዲል ጠቢቡ የድግሱ ጥሪ የደረሳቸው ጠቢባን በክብር በተገኙበት ድግስ መሃል አንዳንድ ድንኳን ሰባሪ አይጠፋም። ጥበብ የነፍሳቸው ጥሪ አይደለችምና በድግሱ መሃል መቀመጫ አጥተው ወዲህ ወዲያ ሲሉ እነሆ በሀበሻን ቭሎገርስ የእይታ መነጽር ውስጥ ገቡና አረፉት። በዚህም ቪዲዮ ከምርጥ የሳምንቱ ምርጥ ሙዚቃ ባሻገር ሙዚቃ ሳትጠራቸው አቤት ያሉ ዝነኞች ማን ይሆኑ? እስከ መጨረሻው ይህንን ቪዲዮ በመመልከት የእኛ ምርጥ ቤተሰብ ይሁኑ እያልን ወደ ቪዲዮዎቹ አመራን። በአኪያ ግሩፕ ተዘጋጅቶ የቀረበው የፍቅር አዲስ ነቃ ጥበብ ደህና ሰው የተሰኘ ሙዚቃ ነው። እንደሚታወቀው ፍቅር አዲስ ከሰሞኑ ቆንጆ አልበም አውጥታ እንደነበረ ይታወሳል። ከ30 ዓመታት በላይ በኢትዮጵያ የሙዚቃ ኢንዱስትሪ ግንባር ቀደም በመሆን ስትጓዝ የመጣችው ፍቅር አዲስ አድማጮቿን በኃይለኛ ድምጿና በመድረክ ላይ ባላት እምርታ በተሞላበት አቀራረቧ ሁልጊዜም ማርካለች። ከጎንደር ደንቢያ አካባቢ የመጣችው ፍቅር አዲስ ወላጆቿ የሕክምና ትምህርት እንድትከታተል ቢመክሯትም እሷ ግን በሙዚቃ ፍቅር ተማርካ ነበር። ዶክተር እንድትሆንላቸው ነበር የሚፈልጉት ስትል ታስታውሳለች። በተለይም በወቅቱ በነበረው ወረርሽኝ ብዙ የአካባቢዋ ሰዎች ሲታመሙ አባቷ ምን ነው ሐኪም ተምረሽልኝ ቢሆን ብለው ያዘኑባትን ጊዜ አትረሳውም። እኔ ግን ሙዚቃ ብቻ ነበር ነፍሴ የምትለው ድምፃዊቷ የቁርጠኝነቷ ነው እስከ ዛሬ ድረስ በሙዚቃው ዓለም እንድትዘልቅ ያደረጋት። ምስክርና የቆሎ ተማሪ የተሰኙት አልበሞቿ ከሀገሪቱ ታዋቂ የሙዚቃ አቅራቢዎች አንዷ መሆኗን አረጋግጧል። አዲስ አልበሟም ደህና ሰውን እንደ አውሮፓውያኑ ዘመን አቆጣጠር ነሐሴ 27 ቀን 2025 የተለቀቀ ሲሆን በሙዚቃ ሕይወቷ ውስጥ አዲስ ምዕራፍን የከፈተ ነው። 14 ዘፈኖችን የያዘው ይህ አልበም ባህልን ከዘመናዊነት ጋር የሚያዋህድ ነው። ባለቤቷ የግጥምና ዜማ ደራሲው አበበ ብርሃኔና ከታዋቂ የሙዚቃ አቀናባሪ አበጋዝ ክብረ ወርቅ ጋር በመተባበር የተሰራ ነው። ፍቅር አዲስ ድምጿን በመቅረጽ ፈረገድ ላደረጉላት አስተዋጽኦ እንዲሁም ሁሌም ለልጅነት ተምሳሌቷ አስቴር አወቀ ምስጋና በማቅረብ ትጀምራለች። ታዲያ ይህ ደህና ሰው የተሰኘው ቪዲዮ ክሊፕ ለየት ባለ አቀራረብ አቅርበዋለች። የተወሰነ ነገሩ የአስቴር አወቀን ናፍቆት የተሰኘውን ሙዚቃ የተሰራበት የቪዲዮ ክሊፕ ይመስላል። በአለባበሷ የጥንቱን የእቴጌ መነንን አለባበስ ይመስላል ተብሎለታል። እጅግ ማራኪ ነው። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ100,000 በላይ ተመልካች እየተመለከተው ይገኛል። ሁለተኛ ደረጃ የተቀመጠው በፊደል ፕሮዳክሽን ተዘጋጅቶ በፕላስ ኤክስ የቀረበው ሙና የተሰኘው የኤደን ከስተና የዳንኤል ብርሃን ሙዚቃ ነው። ሙና እያለ የሚጀምረው ሙዚቃው እጅግ ማራኪ በሆነ ቀረጻና choreography ታጅቦ ሰርግ እስኪመስለን ተደንቀን ነበር የተመለከትነው። አብዚያ ወርቂ እያሉ ልጃገረዶቹ በሌላ በኩል ድምቅ ያደርጉታል። እነዚህ ወጣት ድምፃውያን ታዲያ ከዚህ ቀደም ይህ ነው የሚባል የታወቀ ሙዚቃ የላቸውም። ዳንኤል ብርሃን የዛሬ ዓመት ህልፈይ የተሰኘ ሙዚቃ ወጥቶ ያን ያክል ተደማጭ አልነበረም። 11 ሺህ ተመልካች ብቻ ነበር የተመለከተው። ሆኖም ፈጣሪ ተስፋ ካልቆረጡት ዘንድ ሁሌም አብሯልና በአሁኑ ስራቸው ይህ ቪዲዮ እስከተለቀቀበት ሰዓት ድረስም official ቪዲዮ ከ170 ሺህ በላይ ተመልካች እየተመለከተው እንደሆነ አይተናል። አሪፍ ስራ ነው፣ በርቱ፣ እሺ ሙነይ፣ ድንቅ ሙነይ እያልን ወደ ቀጣዩ ሙዚቃ አመራን። ሶስተኛ በሹም ፊልም ፕሮዳክሽን ተዘጋጅቶ በናሆም ሪከርድስ የቀረበው የበአምላክ ጌትነት፣ የቴዎድሮስ ሳሙኤል፣ የኑር አዲስ ሰይድ እና የኢየሩሳሌም መለሰ ጎጄ መለኛው የተሰኘው ሙዚቃ ነው። ይህ ለአራት የተዜመው ሙዚቃ የጎጃምን ቱባ ባህሉን፣ ወጉንና ጀግንነቱን ሁሉ ያንጸባረቀ ሙዚቃ ነው። እነዚህ ድምፃውያን ከዚህ በፊት በጋራ በመሆን እምወድሽ ጎንደር፣ አይዋ እንዲሁም በአምላክና ኑር አዲስ ሁለቱ ለብቻ ሆዴ የተሰኘ አስደናቂ ሙዚቃ አውጥተው እንደነበረ ይታወሳል። አሁን ላይም በበርካታ አድናቆትና ፍቅር የተሰጣት የምትገኘው በአምላክ ጌትነት ከኢትዮጵያ አይደል አሸንፋለሁ ጀግንነት በየሺ ዳኝነት ኃይሉ ትንቢት ዛሬ ላይ አሸናፊ ሆና ወጥታለች። በረገዳዋ እና ጎጃሜ ተብዬ በአምላክ ደምቃ ታይታለች። በተለይም ጎጃሜ ተብዬ በተሰኘው ሙዚቃዋ ብዙዎች ሂጂ ሂጂ ይለኛል ከትልቅ ሰው ሀገር በሚለው ስንኝ የዘፈንሽው ለባለ ሀብቷ ትልቅ ሰው ገዳሙ ነው በማለት ሲተቿት እንደነበረ ይታወሳል። ሆኖም ሙዚቃው ተወዳጅ በመሆን በአንድ ወር ውስጥ ከ3 ሚሊዮን በላይ ተመልካች እንደተመለከተው እናስታውሳለን። ታዲያ በዚህ ጎጄ መለኛውም ደምቃ ታይታለች። ኑር አዲስ ሰይድ አንጋፋና ቆየት ያለ ሙዚቀኛ ነው። በተለይ በወሎ ራያ ሙዚቃዎቹ ሆበል፣ ወለላዋ፣ እታቱ፣ ሐዋና አልተዘጋም ዶሴው በተሰኘው ሙዚቃው እጅግ ተወዳጅ እንደነበረ ይታወሳል። በተለይ ሐዋ የተሰኘው ሙዚቃው ፍቅረኛውን ቤተሰቦቿ ለሌላ ሊድሩበት የሚያሳይ አሳዛኝ የፍቅር ታሪክ ያለው አስደናቂ የፍቅር ሙዚቃ ነበር። ታዲያ ጎጄ መለኛው ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ340 ሺህ በላይ ተመልካች በፍቅር እየተመለከተው ይገኛል። እኛም ስለተመቸን ጋበዝናችሁ። ሁለተኛ፣ በሆፕ ኢንተርቴንመንት ተዘጋጅቶ የቀረበው የስጢፋኖስ ቶማስ ባንቺ አይደል እንዴ የተሰኘው ሙዚቃ ነው። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶ አቆመች፣ ድግስንም አዘጋጀች እንዲል ጠቢቡ በአንድ ወቅት በዘፈናቸው ጆሮአችንን ካደሙ ግለሰቦች ተርታ ተሰልፎ እሱና የእሱ ቢጤዎች መግቢያ መውጫ አሳጥተውን እንደነበረ አይዘነጋም። በተለይ ታኩር የተባለው ግለሰብ ሲነሳ የስጢፋኖስ ቶማስ ሙዚቃዎች አብረው መነሳታቸው አይቀርም። ከ3 ዓመት በፊት በሆፕ ኢንተርቴንመንት አንድ ሙዚቃ ተለቀቀና ሰውን ሁሉ አስደመመ። ብዙዎችን በማህበራዊ ድረገጻቸው ላይ ተቀባበሉት። ከ12 ሚሊዮን በላይ ይፋዊ ቪዲዮ ታየ። ጋዜጠኞች፣ የመዝናኛ ዝግጅት አዘጋጆች፣ ትልልቅ የመዝናኛ ብዙሃን ሰራተኞች ሙዚቀኛውን ጠርተው ቃለ መጠይቅ አደረጉለት። እንደው ምን አስበህ ነው በዚህ ዕድሜ ሁሉ አይመችሽም እያልክ የዘፈንከው? ቢመችህስ ምን ልታደርግ ብለው ጠየቁት። ታዲያ ያ አንድ ፍሬ ልጅ በአስደናቂ የራስ መተማመን ገና እቀጥላለሁ ምን አያችሁና በማለት ዳግም ከአልጋ ቤት ሳይወጣ አባብዬ ብሎ መጣ። ከድምፁ ይልቅ ብዙዎች የራስ መተማመኑን አደነቁ። እንደውም አንዳንዶች የአእምሮን ሰላም ተጠራጠሩ። እሱ ግን ቃሉን አክብሮ ሌላ አስደናቂ ሙዚቃ ይዞ መጣና አረፈው። እኔን ብሎ አኩራፊ። ይህ ሙዚቀኛ ማን ነው? በድፍረት የሙዚቃን ኢንዱስትሪ በርግዶ የገባው እስጢፋኖስ ቶማስ ወይም አባብዬ፣ ብዙዎች የዩናይትድ ተጫዋቹን ማጉዌር ይሉታል። ከብዙ ትችቶች በኋላ ምን እንዳደረገ አናውቅም። አሁን ላይ ጺም አውጥቶ ባንቺ አይደል እንዴ እያለን ይገኛል። ምርጥ ቀረጻ፣ ምርጥ ፈጠራ፣ አስደናቂ ስራ ነው። Choreography ው ማራኪ ነበር። ምን ፍቅርሽ ባይጸና አይልቤን አድርጊው ደና እያለ ግጥምና ዜማ ኤልያስ ግዛቸው፣ ቅንብሩን ደግሞ ብሩክ ተቀባ ከሽኖታል። እኛም ተመችቶናል። ይህ ቪዲዮ እስከተለቀቀበት ጊዜ ድረስም official ቪዲዮ ከ560 ሺህ በላይ ተመልካች በፍቅር ባንቺ አይደል እንዴ እያለን ይገኛል። እኛም ስለተመቸን እንድታዩት ከወዲሁ እየጋበዝን ወደ ቀጣዩ የሳምንቱ ምርጥ ሙዚቃ አመራን። አንደኛ፣ በሊሃም ሜሎዲ ኢንተርቴንመንት ተዘጋጅቶ የቀረበው የትምኒት ወልዳይ ሻና የተሰኘው ትግረኛ ሙዚቃ ነው። ትምኒት የተወለደችው ትግራይ አዲግራት ሲሆን ሙዚቃን የጀመረችው የዛሬ 15 ዓመት ገደማ እዛው አዲግራት ነበር። ሆኖም ታዲያ ሕይወት መንገዷ ረጅም ነበርና ድምጿን መቀሌ ላይ የሰሙ የክለብ ባለቤቶች አዲስ አበባ ክለብ ውስጥ እንድትዘፍን ጎትጉተው ያኔዋን ቀጫጫ አንድ ፍሬ ልጅ ትምኒትን አዲስ አበባ 22 አካባቢ ክለብ መስራት ጀመረች። ታዲያ የሰው መውደድ አድሏታልና በቀላሉ ዝና ላይ ወጣች። ከዚህ ሁሉ ዝና ጀርባ ግን ባለቤቷ የሙዚቃው አቀናባሪ ሰለሞን ገብረ አሊፍ ነበርና ሙዚቃ ለሷ ቀላል ሆነላት። በተከታታይ ክሊፖችን ለቀቀች። በተለይ በወቅቱ ወናነይ በተሰኘው ሙዚቃዋ እጅግ አስደናቂ ችሎታዋን አስመሰከረች። ከ27 ሚሊዮን በላይ ተመልካች አገኘ። ቃ ስጋር ከነበር ላሊ፣ ታዘከሪ፣ ሃነነን፣ አሸንዳ፣ ደውለላይ በተሰኙት ሙዚቃዎቿ ነገሰች። በአበባ ደሳለኝና በሂሩት በቀለ ሙዚቃዎች በማንጎራጎር ሙዚቃን የጀመረችው ድምፃዊቷ ሂሩት ድምፄን ስለዋለች ትላለች። ታዲያ ሻና በተሰኘው ሙዚቃዋ ወርቅ መስላ ሳይሆን ሆና ቀርባለች። እጅግ ማራኪ ስራ ነው። ገና በሳምንቱ official ቪዲዮ ከ1.9 ሚሊዮን በላይ ተመልካች እንደተመለከተው አይተናል። እጅግ አስደናቂ ነው። ማራኪ ድምፅ ከማራኪ ጭፈራ ጋር ታይቶበታል። የትምኒት ወልዳይ ሻና የተሰኘው ሙዚቃ የሳምንቱን ምርጥ ሙዚቃ በአንደኛ ደረጃ እየመራ ይገኛል። እኛም ስለተመቸን ለእናንተ ለውድ ተመልካቾቻችን ጋበዝናችሁ። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ እስካሁን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችንና ፊልሞችን በደረጃ ለእናንተ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።